ማን ነው ቀድሞ የንጋባ ጥያቄ ያቀረበው?
እሷ ናት እንዳትል።
እህቴ አላህ ሰላም እዝነትና በረካ ባንቺ ላይ ይሁን።
ላላህ ብዬ እወድሻለሁ።
ላላህ ብዬ እወድሻለሁ፣ ላገባሽም እፈልጋለሁ። ስንወጣ አናስገባም ሰርገኛ። የሴቶቹ ሚዜ በር ዘግተው አንሰጥም። አረ በቃ እኔ በመኪና ውስጥ እጠብቃታለሁ ስትመጣ ትምጣ ብዬ መኪና ውስጥ ልገባ ስል አረ ነውር ነው ና። አሰላሙ አለይኩም ወረህመቱላሂ ወበረካቱ። የተከበራችሁ የአህመድ አሊ አህመድ YouTube channel ተከታታይ ወንድም እህቶች፣ በአጠቃላይ family ው እንደምን ከረማችሁልን? የአላህ ሰላም እዝነትና በረካ በእናንተ ላይ ይሁን። ዛሬ ከውዷ ጋር እንዴት ተገናኘን የሚለውን ታሪክ ከተገናኘንበት ቀን እስከ ሰርጉ የነበረው ሁኔታ ሳናስረዝም አጠር አጠር እያደረግን እናጫውታችኋለን።
እናወራለን።
እንዴት ተገናኘን?
አዎ።
አብራችሁን ቆዩ። ውዷ እንዴት ነሽ?
ወይ እንዴት ነህ? ጁሙአ እንዴት ነው?
ጁምአ አምሮበታል። ፏ ያለ ነው ጁምአ፣ ያው የሳምንቱ ኢዳችን ነው።
ማሻአላህ።
አምሮበታል። አልሐምዱሊላህ። እንግዲህ ብዙ ሰዎች ይጠይቃሉ፣ መቼ ነው የተጋባችሁት? አዲስ ሙሽራ ናችሁ ምናምን፣
ወልዳችኋል፣ ከብዳችኋል ምናምን እያላችሁ
ኪሏችሁ ስንት ገብቷል ምናምን የሚል ጥያቄ ይነሳልና የት ነበር የተገናኘነው?
ይነሳል። እውነት ነው። ለምን ዛሬ አናጫውታችሁም ብለን አሰብን። ዛሬ እንግዲህ
ሴቶች ብዙ ጊዜ አይረሱም ስለሚባል የት ነው የተገናኘነው?
የሆነ ወቅት በአንድ ወቅት የሆነ የማስፈጽመው ጉዳይ ነበረኝና እና እዚህ ደሴ መጥቼ ፒያሳ አካባቢ ነበርና የሆነ ኢንሹር ምናምን ነበርና አካባቢውን ብዙ አላውቀውም። ከዛ የሆነ ሶስት ጠይቄ ደውዬ በቃ ቦታ አላውቀውም ስል ድንገት እንዲያሳየኝ እሱን ላኩልኝ። ከዛ ስልኬ ወስዶ በዛው ማለት በሰዓቱ አሳየኝ ምናምን በቃ thank you ምናምን አልኩት።
እውነት ነው። እዚህ ጋር እኛ እንግዲህ እንግዳ መጥቶብን በባዶ ሆድ አንሸኝም ብለን ሻይ ቡና እንበል ካፌ ቁጭ ብለናል።
ተከትዬ መሄድ አይገርማችሁም?
ምን እኔ ሰው ሰው ነኝ አልባላ ምን ተከትለሽኝ ሄድሽ አለሽ።
እሺ።
አዎ። ከዛ ስለ ሁኔታው ስለመጣችበት ጉዳይ ምናምን አወራን። የዛን ቀን እኔ የተገናኘ ነው። ከዛ ይሁን እስቲ ግን
ተደናግጬ ነበር። ያው ቸኩዬ።
ለምንድን ነው የደነገጥሽው?
ያው ሳይድ
እርግጥ ነው ሰዎች ሲያዩኝ ይደነግጣሉ። ግርማ ሞገስ ተሰጥቶኛል። ካላህ ነው እንግዲህ ምን ታረጉታላችሁ? እንድፈራ
ደነገጥኩ በቃ።
አሁን አፈረኝም እኮ ድሮ።
ድሮ ያው ደንግጬ ምናምን በቃ መሄድ አለብኝ ምናምን ብዬ ቶሎ ተቻኩዬ ሄድኩኝ። ይህን ይመስል ነበር እንግዲህ ስንገናኝ።
ደንግጣ ነበረ። እኔ አልደነገጥኩም። ያው ሴቶች እንደሚደነግጡ ይታወቃል።
አንተ ፈገግ ነው ያልከው።
ፈገግ አለ ሁሌም ነው። አየ አየ። እስቲ ቡናዋን እየቀዳን ሁለተኛውን ጥያቄ እናነሳለን።
እሺ። እሺ።
ከዛስ ተገናኘን። የዛን ቀን አወራን።
ተገናኘን በቃ።
ቶሎ ተመለሽ አይደል?
አዎ ተቻኮልኩኝ ነበር ስለተደናገርኩ። ከዛ ቶሎ መሄድ አለብኝ አልኩ። ወደ ቤት ሄድኩኝ። ከዛ ሆዬ ደረስሽ ምናምን ብሎ text ጻፈልኝ።
በሰላም ገባሽ ምናምን ብዬ።
አዎ ገባሁ ምናምን አልኩ። ያው እንደዛ እያለ መቼም ሁሉ ታውቁታላችሁ። ማውራት ተጀመረ፣ መደዋወል፣ social media ላይ ማውራት፣
ቴሌግራም፣ ፌስቡክ ላይ ምናምን
እያወራን እዚህ ደረስን። ሌላ ጥያቄ አለ?
እሺ ሌላ ጥያቄ፣ ምኑን ወደድሽው? እንግዲህ አህምየው አሊን ምኑን ወደድሽው? ተናገሪ።
እሺ ምኑን ነበር የወደድኩት? ያው የኔ ባል እንደምታዩት ሸበላ ነው። አዎ ያው የኔ ባል እንደምታዩት ሸበላ ነው።
መልክ
አዎ ቁመናው ሙሉ አፍንጫውን ግን by the way ባህሪው ነበር ያው በጣም የወደድኩት። የሆነ decent አይነት ባህሪ ነበረው። ረጋ ያለ አይነት ባህሪ የያዘ ሰው ነው። ደስ ይላል። እና ደግሞ ሲታይ በቃ ካለባበሱ ጀምሮ የሆነ ሁኔታውን በቃ ወደድኩለት። በቃ ወደድኩት ወደድኩት
ወደደችኝ በቃ ወደደችኝ። እንግዲህ ምን ይደረጋል እንግዲህ እኔ ወደ እኔ ጥያቄው ከመጣ ምኗን ወደድክ ከተባለ
እሺ ምኗን ወደድክ?
ምኔን ወደድክ? ምኗን ወደድክ?
አሃ ጥያቄ okay። ምን ወደድክ?
አዎ እንግዲህ የወደድኩት ነገር ውዷ ጥሩ ጥሩ ነገር አላት። ፍርሃቷን እራሱ ወደድኩት። አይገርማችሁም? ሰው ሁሉም ሰው ይፈራኛል፣ በባህሪ ይፈራለሁ። ግን ፍርሃቷን በጣም ወደድኩት የመጀመሪያውን። ከዛ ውጭ ግን መልክም አሟልቶ ሰጥቷታል። የኔም ባለቤት ድምጿ ራሱ በግድ አሁን አሁን ነው የሚሰማው። በነገራችን አሁን አሁን ነው ድምጿ የተሰማ የመጣው እንጂ በቃ ቀስ ብላ ነው የምታወራው። እንደው አሳዘነችኝ፣ እየጠፋት እዛ በቃ መልክም ማሻአላህ፣ ጸባይም ረጋ ያለች ናት።
እየፈራ ማውራት እየጠፋኝ
ሰከን ያለ ሴት ይመቸኛል። የብዙ ወንዶች ምርጫ ነውና ሰከን ማለት ሀያ የሚያደርግ ሴት ይመቻል። ሐቂቃ አይደል? ፈጠን ፈጠን ዘለል ዘለል የሚል ሴት ያስፈራናል አይደል?
እውነት ነው።
እኔ
እንግዲህ ያው እንደዛ ነው ያለኝ። እንግዲህ ያው ለእናንተም እንደዚህ ነው የነገራችሁ ቀጥታ። ያው ይሄን ይመስላል።
ይሄን ይመስላል። ይህንን ካልን በኋላ ወደ ቀጣይ ጥያቄ።
እሺ።
እሺ፣ ማን ነው ቀድሞ የንጋባ ጥያቄ ያቀረበው?
እሷ ናት እንዳትል እንዳታዋርደኝ።
እሺ፣ እንግዲህ ሐቁን ካወራን ሴቶች እንጋባ ብሎ አይጠይቁም። እንቅጩን እንንገራችሁ፣ ቢፈልጉም በውስጣቸው ይሄ ልጅ መቼ ይሆን እንጋባ ጥያቄ የሚያቀርበው እያሉ ይጠብቃሉ አይደለ?
አልጠየኩም። መቼ ነው የሚጠይቀው? አዎ አልዘገየህብኝም። By the way አሪፍ አልዘገየህም።
አዎ፣ በተወሰኑ ወራት ውስጥ
አዎ አመንትቼ ነበረ። ያው አንዳንድ ሴት ልጅ ብዙ ጊዜ ታመነታለች። ላግባ፣ ኧረ ፈራሁ አላግባ ምናምን
ስትወዛገብ፣ አዎ ላግባ አላግባ፣ በመሀል ስትጠፋ በበዓል ስትመጣ በቃ ስትወዛገብ ምናምን የሆነ ሰዓት ላይ ያው እንዳልኳችሁ ሴቶች አይጠይቁም። የንጋባ ጥያቄ የወንዶች ነው አይደለ?
እውነት ነው።
ያው ወንዶች ጠየቅኩኝ። መልስሽ ምን ነበር? እኔ ወድ ላስብበት ነው ምናምን
አልኩኝ እኔ።
አዎ ከዚህ አይዘልም ብዬ ነው።
አዎ ላስብበትማ እንዴ ሳይታሰብ ይሆናል እንዴ? ምንም ብትወድ እኮ ማሰብ ይላል። ቆይ እስኪ እንዴት ነው ላግባ ምናምን by the way ብዙ ጊዜ ሰው አስቦ ወይ ይተዋል ወይ አስቦ ያደርገዋል። ላስብበት ግድ ነው።
እሺ፣ እና ያቀረብኩት እኔ ነኝ። አህምየዋ ያቀረበ በወንድ ልጅ ወጉ እንግዲህ እንዲያ ከሆነ
Welcome ብላ ተቀበልከኝ።
ምንድን ነው?
እንደዚህ
ኧረ አይደለም፣ ይሄማ በኋላ ነው። አልነካሽም፣ የዛኔ አልነካሽም አይደለ?
አሃ okay አነካኝ አነካኝ
አንነካካም። በአየር ላይ ነው ሰላምታ። እህት የአላህ ሰላም እዝነትና በረካ ባንቺ ላይ ይሁን።
ላላህ ብዬ እወድሻለሁ።
ላላህ ብዬ እወድሻለሁ፣ ላገባሽም እፈልጋለሁ ተባባልን። ከዛ ቤተሰብ የማስረዳት ጉዳይ ቀጠለ አይደለ?
አዎ እውነት ነው። ያስፈራል። ያው ቤተሰብ ምን አይነት ሰው ነው የምታገባው? እኛ የምናውቀው ነው። እኛ ብናውቀው ጥሩ ነው። የማታውቀውን ሰው እንዴት ነው የምታገባው? ለእሷ ህይወት ሲመቻል ምናምን በሚለው እንትን እምቢ እስከ ማለት የሚደርሱበት ደረጃ አለ። By the way አንዳንድ ቤተሰብ አስቸጋሪ አለ። በዛው አጋጣሚ ቤተሰቦች ባያስቸግሩ ጥሩ ነው። አዎ father በጣም ልሰበት ምናምን ሲያበዛ ያው እናቴ በጣም push አድርጋው ፍላጎቷ ነው ምናምን ብላ ተጫነችው።
ፈልጋኝ ያገባችኝ እና ያው ተፈላልገን ነው እና ያው የቤተሰብ ማሳመኑ እኔ በነገራችን ላይ አንድ ጥያቄ በኋላ ይመጣል። ስለ ግንኙነታችሁ ማን ነበር የሚያውቀው? እኔ ማንም አያውቅም።
ብቻውን ገውን
ብቻዬን ነው በቃ እቺ ልጅ ሳስባ ሳውጠነጠናት የነበረው። አይታወቅም እንግዲህ ሴት ልጅና ድመት የኔ ናት አይባልም እስከምታገባት ድረስ ስለተባለ ዝም ብዬ በሆዴ እያብሰለሰልኩ ችዬ እዛ የሆነ ቀኑ ሲደርስ የሽምግልና
ችሎት እምቢ ብላ እኮ ነው እንዳርህ ሊድሩ ነበር እኮ እንደነገሩ ቤተሰቦቼ በቃ ማግባት አለብን ምናምን እያሉ
ምን እነሱ አይሉት አሉ። ከዛ እኔ እስቲ አንድ ልጅ ቆላ ወርጄ ላመጣ አስቤያለሁ፣ ተዘጋጁ ለሽምግልና አልኩ። ጥር ባለ መልኩ ወንድ ልጅ እንዲህ ነው።
ያኔ sister ታውቅ ነበረ። ለ sister ነግሬ ነበረ። ሌላ እንኳን ያው ብዙ የለም። ያው ቦታ እስኪደርስ መቼም አባትና እናቴን ቁጭ አድርጌ ወድጃለሁ አይደለም አናወራለሁ ለእህቴ።
ለአባትና ለእናት አይነገርም። ያው ለእህት ለቅርብ ቤተሰብ ተናግራ ነበረ። ያው ከቤተሰብ እንግዲህ ማሳመን ስራ የኔ በጣም ቀላል ነው። ያው ቤተሰቤን ያከብርልኛል፣ ብዙ መጥፎ ነገር ይመርጣል ብለው ስለማያስቡ እሺ ጥሩ እንኳን ባንተ መጣ ተባለ። ውዷም እንዴት ነበር አንቺ ጋር?
ቤት ያው father ተነገረ እና ይሄ እንትናል እንደዚህ ቀን ኧረ በእኔ በኩል አይሆንም እንዴ።
በእናትሽ በኩል? እሺ፣ በእናትሽ በኩል አስነገርሽ
በእናቴ በኩል አስነገርኩኝ። Father ማየት አፈርኩኝ። ከዛ እሻለ ቀን ምናምን እንደዚህ ቀን ነው የሚመጡት ምናምን ተባለ። ከዛ okay እንደዛ ከሆነ ይቺ ልጅ ለምንድነው እኔ ጋር ፊት ለፊት የማታወራው በሚል አዎ አንድ ዘመዴ ጋር ቁጭ ብሎ አወራ ማለት ነው።
ተብሎ ቀጠላችሁ። አዎ እንደዛ ነው። ከዛ እንግዲህ ከመገባታችን በፊት የነበረው relation አዎ አልፎ አልፎ በአካል እንገናኛለን አይደለ?
አዎ እንገናኛለን።
በተለይ ከሽምግልና መላክ አካባቢ ከተደረሰ በኋላ ትገናኛለሽ። ያጣድፋል።
አንዳንድ ወሬ ለማውራት
በሚለው ለማውራት በሉት ምናምን እንገናኛለን። ካፌ፣ ያው እንደ ካፌ ምናምን ነገር ውስጥ ማለት ነው። በሌላ እንዳትወስዱት። እንደዛም ሆኖ እንገናኛለን፣ እናወራለን ምናምን አይደለ?
አዎ፣ ደስ ይል ነበር።
ደስ ይላል። ስጦታ ምናምን በሚባለው ጉዳይ ምንም አልሰጣትም፣ ግን ቸኮሌት፣ ውዳ በጣም ትወዳለች ቸኮሌት እና የምትወደው brand አለ።
ቸኮሌት። ቸኮሌት።
በዚህ አጋጣሚ ቶርን የሚባል brand ውዷ በጣም የምትወደው የቸኮሌት brand ነው።
ቸኮሌት ነው። Still ያው ሁሌ ይገዛልኛል።
አሁን still በቸኮሌት እንደማታልላት ነው ራሷን የምታስበው። በቸኮሌት ማታልላት ይመስላታል። አላኩል ያህል ቸኮሌት እገዛላት ነበረ። ያችን እሷም እንግዲህ ስለለመደች ያው ኪስ ኪሴ ማየት አይቀርም መቼም ስትገናኝ ይሄ ልጅ አምጥቶልኛል ዛሬ።
አዎ በላ ነበር። ኧረ እስከ እናቶች የተርፍ ነበር ፏ በል በልቼ ነበረ።
እሺ፣ ወደ ሽምግልናው እንግዲህ የሽምግልናው ቀን አንደኛውና ወሳኙ በትዳር ላይ የሽምግልና ቀን ነው። ቤተሰብ በሁለቱም በኩል ያውቃል።
እውነት ነው።
ሽምግልና ይመጣል። ያው እንደምታውቁት አሁን ላይ ሽምግልና already ቤተሰብ አውቆ ወይም እሺ ሊል ነው የሚዘጋጀው፣ እምቢ ሊል አይደለም።
አዎ ያው
አሁን አሁን ላይ እምቢ ሊል አይደለም፣ ያው ቀድሞ ስለሚነገር father ከጓደኞቹ ጋር ሆነው ያው ትላልቅ ሰዎች ናቸው ሄዱ አይደል?
አዎ እኔ አላየሁም፣ የለሁም። እኔ መቼም ጎረቤት ነኝ፣ ቤትም
ወዷ ከቤት ጠፍታ ጎረቤት ነው አለችው አሉ።
ጋሽን አሁን እንደዚህ ላያቸው በቃ ያን ያላይም
አጦልቃ ምናምን መጡ ሽማግሌዎች መጡ እንዴ ምናምን እያለች።
አዎ ቤት አልነበርኩም ፈርቼ ጎረቤት ነበርኩ።
እኔ አላየሁም። እኔ እዚህ ወይ ስራ ነኝ በቃ ሽምግልናውን ላኩኝ። ወንድ ልጅ አይደለሁ ወደ ስራ ሽማግሌ ላኩኝ። ወደው ነው በግዳቸው፣ ወደው ነው በግዳቸው እሺ ይላሉ። ወደ ስራዬ ሄድኩኝ። ወይ ተኝቻለሁ ወይ ስራ ሄጃለሁ።
እኔ ጋሼ ደግሞ ማለት ነው አባት አሉ በጣም እኛ ቤት እህቶቼ ምናምን አክስቴ ልጆች አሉና ሲያቀራርቡ የትኛዋ ትሁን ይቺ ትሁን ምናምን ሲሉ ነበር አሉ ሲገምቱ።
እሷ የለችም። እህቶቿን እያየ የትኛው አይሆን እንግዲህ ልጄ ሊያገባ ያለው የትኛዋ ሊያገባ ነው ልጄ እያለ አባቴ ሌሎቹ እህቶቿን ይመለከታል። እሷ የለችም፣ ዙረት ሄዳለች።
ኧረ እኔ ተደብቄ እዛ ማለት ጎረቤት ቁጭ አልኩ ፈርቼ
እያጮለቀ።